ሰላም ጤና ይስጥልኝ ቤተሰቦች፣ እንዴት ናችሁ? በዛሬ ቪዲዮአችን ላይ eFootball 2026 እንዴት በስልካችሁ አውርዳችሁ መጫወት እንደምትችሉ የማሳያችሁ ይሆናል። ይህንን game ከዚህ በፊት ለመጫወት አውርዳችሁ እምቢ ላላችሁም ዛሬ በሌላ መንገድ እንዴት ማውረድ እንደምንችል አብረን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ይህንን ቪዲዮ like በማድረግ ጀምሩት። አሁን በቀጥታ ወደ ቪዲዮ እናልፋለን። So ከመጀመራችን በፊት ይህ game በትክክል እንዲሰራ ስልካችሁ ማሟላት ያለባቸውን ነገሮች በጥቂቱ እናያለን። በመጀመሪያም የስልካችሁ Android version 9 እና ከዛ በላይ መሆን ይኖርበታል። ሁለተኛውም ለ installation እንዲሁም ለሌሎች ነገሮች የሚጠቅም 3 GB ወይም 3 ጊጋባይት አካባቢ free storage ሊኖራችሁ ይገባል። በመጨረሻም የስልካችሁ RAM ከ2 ጊጋባይት በላይ ከሆነ game ኡ በትክክል ስልካችሁ ላይ function ማድረግ ይችላል ማለት ነው። ወደ installation process ኡ ስንገባ በመጀመሪያ የምናደርገው VPN connect እናደርጋለን። እዚህ ጋር VPN ያስፈለገበት ምክንያት game ኡን ከ Play Store የምናወርደው ከሆነ እኛ ሀገር ላይ ስለማይሰራ በሌላ ሀገር access ለማድረግ እንዲመቸን ነው። ማንኛውንም VPN መጠቀም ትችላላችሁ። VPN ከሌላችሁ ደግሞ እዚህ ጋር የምትመለከቱትን ከኔ የቴሌግራም ቻናል ማውረድ ትችላላችሁ። VPN ኣችሁን ካገናኛችሁ በኋላ ቀጣይ step የሚሆነው የ Play Store ን cache ማጥፋት ይሆናል ማለት ነው። ይህም የሚጠቅመው Play Store ን ስንከፍተው VPN ኣችንን connect ባደረግንበት ሀገር እንዲከፍትልን ነው። So ይህንን ለማድረግ የ application ኑ setting ውስጥ በመግባት clear cache የሚለውን button click አድርጋችሁ store ተደርጎ የነበሩትን cache ታጠፋላችሁ ማለት ነው። ከጨረሳችሁ በኋላም ቀጥታ ወደ Play Store application ኑ ትሄዳላችሁ። ከዛም search bar ኡ ጋር በመሄድ eFootball ብላችሁ በመጻፍ search ታደርጋላችሁ ማለት ነው። So የስልካችሁ Android version 13 እና 14 ከሆነ እዚህ ጋር እንደምትመለከቱት እንግዲህ game ኡ ላይመጣላችሁ ይችላል። ይህንን ችግር በጥቂት step ኦች እንዴት ማስተካከል እንደምንችል አሁንም ማሳያችሁ ይሆናል። ነገር ግን ለአንዳንዶቻችሁ ልክ እንደዚህ search አድርጋችሁ የሚመጣላችሁ ከሆነ ቀጥታ install ማድረግ ብቻ የሚጠበቅባችሁ፣ ሌላ ምንም further step መሄድ አይኖርባችሁ ማለት ነው። Game ኡን ከ Play Store ውጪ በሌላ መንገድ ለማውረድ እንግዲህ በመጀመሪያ ወደ Google Chrome ወይም ደግሞ ወደ ማንኛውም browser መሄድ ትችላላችሁ። ከዛም በመቀጠል search bar ኡ ላይ APKPure ብላችሁ search ካደረጋችሁ በኋላ መጀመሪያ ላይ የሚመጣላችሁ link click ታደርጉታላችሁ። ከዛም እዚህ ጋር የምትመለከቱትን button click በማድረግ የ APKPure ን የሞባይል application ታወርዳላችሁ ማለት ነው። Downloading process ኡ ካለቀላችሁ በኋላም application ኑን ቀጥታ install በማድረግ ትከፍቱታላችሁ። ከዚህ application ላይ Play Store ላይ የማይሰሩላችሁን አንዳንድ application ኖችን እንዲሁም game ኦችን ማውረድ ትችላላችሁ። በመቀጠልም search bar ኡ ላይ በመሄድ eFootball ብላችሁ search ታደርጋላችሁ። የ game ኡ result እዚህ ጋር እንደምትመለከቱት መጀመሪያ ላይ ይገኛል። እሱን click አድርጋችሁ game ኡን download ታደርጉታላችሁ ማለት ነው። በዚህ መሀልም app ኡ የሚጠይቃችሁ ማንኛውም permission allow በማለት ታልፋላችሁ። የ game ኡም size 2.5 GB አካባቢ ነው። እሱም download አድርጎላችሁ ከጨረሳችሁ በኋላ install በማድረግ መጫወት ትችላላችሁ።